ሰላም ለሰው ልጅ በሙሉ፣ ሰላም ውድ የዩቲዩብ ቻናል ተመልካቾች፣ በዓለም ዙሪያ የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን በያላችሁበት ሰላምታ ይድረሳችሁ። እንደምን ከረማችሁልኝ? እንደምን ዋላችሁልኝ? አለን እግዚአብሔር ይመስገን። ለዚህ ሰዓት ላደረሰን አምላካችን ክብር ምስጋና ይድረሰው። እንዴት ናችሁ? Subscribe ስለምታደርጉኝ እጅግ በጣም ከልብ አመሰግናለሁ። ከልብ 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 አመሰግናለሁኝ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ያላደረጋችሁም እያደረጋችሁ፣ ቪዲዮንም ከመጀመራችሁ በፊት like እያደረጋችሁ፣ የደወል ምልክቱን እየነካችሁ all የሚለውን ሁሌ በለቀኩበት ሰዓት ላይ ቶሎ እንዲደርሳችሁ በትህትና ጠይቃለሁኝ። ተባበሩኝ ማለት ፈልጋለሁ። ያው መስራትና ማደግ መለወጥ የሚፈልግ ሰው ብዙ ነገር challenge አለው እና ብዙ challenge ኦችን አልፎ ነው ትልቅ ቦታ ላይ የሚደርሰው እና አመሰግናለሁኝ። ዛሬ አንድ ነገር ማለት ፈልጋለሁኝ ለሄለን እና ለዚች ለቶፊቅ ፍቅረኛ ማነች ለምትባለው ማለት ነው። በመጀመሪያ ለሄለን፣ ሄለን እውነት ለመናገር በጣም የዘፈን እስክስታው ዳርዳር የዘፈን ዳርዳሩ እስክስታ ነው ምናምን የሚባል አባባል አለ። ከዚህ ልጅ ጋር ያለሽን ግንኙነት ብታቋርጪ ካልሆነ በስተቀረ ትላንትና ወንድምሽ እንኳን ፈተንሽ። ወንድምሽ ሆን ብሎ ነው አውቆ እሱ ልጅ ሊፈትነው እንዲያደረገው። ምክንያቱም የምትወጂው ፍቅረኛ አለሽ፣ የምታፈቅሪው አብረሽ ረዥም ዓመትን አብረሽ ለመኖር የምትጓጊው ልጅ አለ ናቲ። So አሁን ለጊዜው አጠገብሽ ባይኖርም እንደምታወሩ ትላንትና እንትና በሌላ ሰው ፈትኖሽ ነበረ። By the way የሄለን life በአጠቃላይ ከወንድ ጋር የተገናኘ ነው። ምክንያቱም እንደሆነ ባላቅም ማለት ነው። ብዙ ጊዜ ይህንን ልፈትናት፣ ልዳራት፣ ፍቅረኛ ላሲዛት ምናምን ምናምን አይነት ነገር ነው። ልክ እንዴት ነው የወንድ ሱስ ያለበት ሰው ይመስል ብዙ ጊዜ prank ኳ ከወንድ ጋር የተገናኘ ነው። Even እሷም የምታደርገው ሰዎችም የሚያደርጓት በአጠቃላይ ማለት ነው። Especially በህይወቷ ዙሪያ ላይ ማለት ነው። በተለይ ደግሞ አሁን አሁን ላይ በጣም ብሷል። ናቲ አጠገቧ ስለሌለ ይሁን I don't know አላውቅም። እና ይሄ prank የሚባል ነገር በኋላ ከዚህ በኋላ የመጨረሻ እንትንሽ ወይ ሀገር ጥሎ መጥፋት ነው ወይ ራስ ማጥፋት ነው። ከናቲ ጋር የሆነ happen ቢፈጠርብሽ እንኳን ማለት ነው። ምክንያቱም ብታቆም ይሻልሻል። Prank የሚባል ነገር ከወንዶች ጋር በተለይ የፈለገ ጓደኛሽ ቢሆን እሱ ለምን እንዲህ ተናደደ፣ ወንድምሽ እንዳለው ምን አናደደክ እንዳለው ለምን ተናደደ፣ ምን አናደደው፣ ምን አገባው? ከወንድ ጋር ትቆሚ፣ ከወንድ ጋር ታውሪ፣ ከወንድ ጋር ትዙሪ፣ ከወንድ ጋር ትሂጂ፣ ምን አገባው? ለምን ተናደደ? የሆነ ምክንያት አለው ማለት ነው። ስለዚህ ጓደኛዬ ነክ፣ የድሮ ጓደኛዬ ነክ፣ ወንድሜ ነክ ምናምን ነገር የሚሉት ነገር በዚህን ሰዓት ላይ በጣም ህይወትን እየበጠበጠ ስለሆነ ማለት ነው። ምክር ቢጤ ነው የምመክርሽ ባለችኝ አቅም በማውቃት በማያት እና ከወንድ ጋራ የተገናኘ especially በህይወትሽ በፍቅር ዙሪያ ላይ የተገናኘ prank ኦችን ባትደራረጊ እመርጣለሁ። ናቲ ያይሻል፣ ይከተልሻል፣ ይሰማሻል፣ ሁሉን action ሽን ያያል። ትላንትና ከአዲስ አበባ ሄደሽ ከዛ ከእንትና ጋራ ያደረግሽው prank ምናልባት ናቲን እንደምትወጁ እና ከናቲ ጋራ ረዥም እንትን እንደምትሆኝ ነው የተናገርሽው። ግን ደግሞ እዚህ ጋር ትላንትና ወንድምሽ ደግሞ prank ሲያደርግሽ ደግሞ ይሄ ልጅ አጠገብሽ ለምን እንዲህ ያልከው፣ እንዴት እንደዚህ ልትለው ቻልክ? አንተስ እንዴት እንደዚህ ልትሆን ቻልክ? ህይወት ምን ጋር እንደምታስቀምጥሽ አታውቂያትም። Life በጣም ከባድ ነው። Especially ፍቅር የሚሉት ነገር በጣም ከባድ ነው። ማን ያውቃል ይሄ ልጅ ያለ ምክንያት I don't know። የወንድ ልጅ ልብ ለማወቅ እና የሴት ልጅ ልብ ለማወቅ በጣም ከባድ ነው። በጣም ከባድ ነው። በእርግጥ ራሱ ባለቤቱ ነው ህይወቱን የሚያውቀው፣ ራሱ ባለቤቱ ነው ልቡን የሚያውቀው። ቢሆንም ግን ለሚዲያ የምታቀርቡት ነገር ደግሞ ብዙ ነገርን እያሳየን ነው፣ ብዙ ዋጋን እያስከፈላችሁ ነው። ስለዚህ ባላችሁ አቅም ባላችሁ መጠን prank የምትደራረጉትን ነገር በህይወታችሁ በ life ኣችሁ ዙሪያ ላይ ብታስቡበትና ብትጠነቀቁ ይሻላል ማለት እፈልጋለሁ። አይናደድ፣ አይመለከተውም፣ አይገባውም በአንቺ ህይወት ላይ። Just ጓደኛሽ ነው፣ friend ናችሁ፣ በወንድማዊ በእህታዊነት ተቀራረባችሁ ናችሁ። ግን ከወንድ ጋር ሂጂ፣ ከወንድ ጋር ምጪ፣ ከወንድ ጋር አውሪ፣ ከወንድ ጋር እንደፈለግሽ ሁኚ፣ አይመለከተውም።
እንደ ጓደኛ ምናልባት ሊመክርሽ ወይ ሊቆጣሽ ይችል ይሆናል እንጂ እንዲህ over የሆነ ንዴት፣ over የሆነ ብስጭት ምናምን ውስጥ ሊያስገባው የሚችለው ምንም አይነት ነገር የለውም፣ የሆነ ነገር ካልሆነው በስተቀር ማለት ነው። ስለዚህ ለባልሽ አደጋ አለው። አርፈሽ ተሰብስበሽ ብትቀመጭ ይሻላል። ብዙ ሴቶች አሁን ያው ብዙ ሴቶችን እያየ ነው ህይወታቸው ምን ያህል ላይ እየደረሰ እንደሆነ፣ በወንድ ምክንያት ከወንድ ጋር prank እየተደራረጉ ህይወታቸው እየተበጠበጠ፣ ከሴት ጋር prank እየተደራረጉ ህይወታቸው እየተበጠበጠ መሆኑን እያየ ነው። ዩቲዩብ በዓለም ዙሪያ ላይ የሚያየው ሰው ነው ያለው። ስለዚህ በዓለም ዙሪያ ላይ የሚከተልሽን ሰው ክብር የሚባል ነገር አለ ለራስሽ። ስለዚህ ለራስሽ ክብር ሰጥተሽ መሄድ እስካለብሽ ደረጃ ድረስ ትሄጃለሽ። ከጓደኛሽ ጋር prank ብትደራረጊ፣ ከፍቅረኛሽ ጋር prank ብትደራረጊ፣ ከ prank አይነት አለው ሲጀመር ብዙ ጊዜ እንደምለው ማለት ነው። Prank ህይወታችሁን እያመሰቃቀለው ነው። ቤተሰብንም እየበጠበጠ ነው፣ ፍቅርንም እየበጠበጠ ነው፣ ብዙ ነገሮችን እያለያየ ነው ያለው። So የምትደራረጉትን prank ለራሳችሁ ለህይወታችሁ እንትን እያላችሁ prank ተደራረጉ ማለት ወዳለሁኝ። ስርዓትሽን ብትይዥ ይሻልሻል። አርፈሽ ከናቲ ጋር ያሳለፍሽውን life አይተሻል። ምን ያህል ዋጋ እንደከፈልሽበት ታውቂያለሽ። አሁንም ገና ትልቅ ዋጋ ሊያስከፍልሽ ዳር ዳር እያልሽ ነው ያለሽው። ስለዚህ ብትጠነቀቂ ይሻልሻል ማለት እፈልጋለሁ። እነ ናሂ ቢፈትኑሽ በወንድ ነው። ጓደኞችሽ ቢፈትኑሽ በወንድ ነው። አንቺ ሰው ብትፈትኝ በወንድ ነው። ራስሽን የተለያዩ ሰዎች ቢፈትኑሽ በወንድ ነው። ምክንያቱም እንደሆነ ባይታወቅም ማለት ነው። እና ጥንቃቄ አድርጊ ማለት እፈልጋለሁ። ለቶፊቅ ፍቅረኛ ማለት የምፈልገው ነገር ቢኖር የቶፊቅ ፍቅረኛ በቃ ሰው ሆኖ የማያጠፋ የለም፣ ሰው ሆኖ የማይሳሳት የለም። በጣም ተጸጽቷል፣ በጣም ተበድሏል፣ በጣም አልቅሷል። አይኑ ደም እስከሚለብስ ድረስ ነገሮች ሁሉ ተመሰቃቅለውበታል። ስለዚህ ቢያንስ ለአንዴ ከዚህ በፊት አጥፍቶ ይቅርታ ካላልሽው ለአንዴና ለመጨረሻ ጊዜ እሱ እንዳለው ይቅርታ ብትይው፣ ይቅርታውን ብትቀበየው፣ ይቅርታውን ተቀብለሽ አብረሽ ዳግም ብትቀጥይ። ስደት ስደት ነው። ስደት እድሜሽን ከኖርሽበት ያው ነው። የሰው ቤት ግርድና ይሰለቻል። የራስሽ የሆነ ህይወት፣ የራስሽ የሆነ life በጊዜሽ ብታይበት ይሻልሻል። እዛው ኢትዮጵያ ውስጥ ቁጭ ብለሽ ማለት ነው። ኢትዮጵያ ውስጥ ቁጭ ብለሽ process የምትጀምሪበትን ገንዘብ ብዙ ቢዝነስ ትሰሪበታለሽ። ኢትዮጵያ ውስጥ online business ኦች ብዙ ነገሮች አሉ። ብዙ ተንቀሳቅሰሽ ወጥተሽ መግባት ትችያለሽ። ሀገርሽ ላይ ሆነሽ እንደፈለገሽ ከእሱ ጋር ሆነሽ በትክክለኛው መንገድ የምትደራረጉትን prank፣ እሱም ከሌላ ሴት ጋር የሚያደርገውን prank፣ አንቺም ከሌላ ወንድ ጋር የምታደርጊውን prank እየተጠነቀቃችሁ ማለት ነው። ህይወታችሁን አደጋ ላይ የማይጥለው prank ለምታደርጉት ማለት ነው እንጂ እሱም ካገኘው ሴት ጋር prank የሚያደርግ ከሆነ፣ አንቺም ካገኘሽ ወንድ ጋር prank የምታደርጉ ከሆነ መጨረሻው እዚህ ጋር ነው የሚደርሰው። ምናልባት tattoo ያደረገው ነገር ሊሆን ይችላል። አሁን ትልቅ ጠባሳ ውስጥሽ ላይ ያደረገው of course በጣም ይጠብሳል፣ በጣም ያበሳጫል፣ በጣም ብዙ ይጎዳል። ግን በቃ የማይሆን ነገር የለም። ለማጥፋት ይጥራል፣ ያው ይጠፋል እንደተባለው ብዙ ወጪ ቢያወጣም ያሰራበት ቦታ ላይ ሄዶ ማስጠፋት ይችላል። ያ የራሱ ጥፋት የራሱ ስራ ስለሆነ ማለት ነው። ስለዚህ በተቻለሽ መጠን ስደትም ወጥተሽ የምታመጪው ነገር የለም፣ የምትለውጪው ነገር የለም፣ የምትጨምሪው የምትቀንሺው ነገር የለም። ትርፉ መከራ፣ ስቃይ፣ ስደት፣ ሀገር ረሃብ ካልሆነ በስተቀረ፣ የሆነ ለመመሰቃቀል ካልሆነ በስተቀረ አዲስ ህይወት ለመጀመር ብዙ ዋጋ ትከፍያለሽ ካሁን በኋላ። በእርግጥ ሁሉ ነገር ለእናንተ ቀላል ይመስላል። አሁን በተለያየ አረብ ሀገር ላይ ላሉ ሴቶች especially ደግሞ ሳውዲ ያሉ ሴቶች በጣም ከባድ ነው እና ለህይወታችሁ ዋጋ ሰጥታችሁ ረዥም ጊዜ ያሳልፋችሁትን የፍቅር እንትን ለመስበር በአንዴ በቃ ለመቁረጥ አትሞክሩ። ያቺ ጓደኛሽ ተብዬዋ በጣም ባለጌ፣ ከሚገባው በላይ ባለጌ፣ ያውም ጓደኛሽ ናት። ጓደኛሽ እንኳን ባትሆን አይደረግም እንዲህ አይነት ነገር፣ ተዋት በቃ አይባልም አለች። ለእሷ አለህ ብለሽ ደግሞ አንቺ ምንድነው ማድረግ ያለብሽ? ከእሱ ጋር አንድ መሆን። በቃ የተለያየ መጥፎ ሰው ለሚያወሩ ሰዎች እልህ ብላችሁ አንድ መሆን፣ በቃ አብሮ መገናኘት፣ በቃ ሰዎችን እነዛ ትላንት በእናንተ ለምን ትታረቃላችሁ አትታረቁ ምናምን በህይወታችሁ መጥፎ መጥፎ ምክርን ሲመክሯችሁ የነበሩትን ሰዎች ለማናደድ እናንተ ትልቅ ቦታ ላይ መድረስ አለባችሁ። በቃ ትታችሁ ወደኋላ የትላንትናውን ወሬ፣ የትላንትናውን ውሸት፣ የትላንትናውን ሁሉ ነገር ወደኋላ ስታችሁ ወደፊት መቀጠል አለብሽ። በቃ ህይወት ናት። ደግሞ ብዙ ሰዎች ያውቁሻል፣ ቤተሰቦች ሁሉ አውቀዋል። ብዙ ዋጋ ከፍልሽለታል። ዛሬ ላይ ደግሞ ሰው ነው የማያጠፋ የለም። አንቺን ብትሆኝ እኮ ነገር ልትሳሳት ትችያለሽ። የሰው ፍጹም የለውም በምድር ላይ። ሁላችንም ሰዎች ነን። ሁላችንም እንሳሳታለን፣ ሁላችንም እናጠፋለን። ዋናው ግን ከጥፋታችን መማራችንና ወደፊት ትልቅ ቦታ ላይ መድረሳችን ነው ማሰብ ያለብን እንጂ እዛው ጥፋት ቦታ ላይ መቆም የለብንም። ስለዚህ ከጥፋታችን እያንዳንዳችን ተምረን ያለንን ነገር በአጠቃላይ በአግባቡ ተጠቅመንበት ህይወታችንን አደጋ ላይ ሳንጥል ብዙ ቢዝነሶች፣ ብዙ ስራዎችን መስራት እንችላለን እና አርፈሽ ይቅርታውን ተቀብለሽው አክስትሽ ጋር መጣ፣ አንቺ ጋር መጣ፣ ማንም ጋር መጣ፣ በቃ አትሽሺ፣ መልስ መልሽ። ለሰው ክብር የሚባል ነገር አለ። ለሰው ክብር ይኖራችሁ። ማናችሁም ሰዎች ስንባል እኔ ራሴን ሳከብር ሰዎችን አከብራለሁ። ራሴን ካዋረድኩኝ ግን ሰዎችንም እንደዛው ነው የማደርገው። ስለዚህ ራሱን የሚያከብር ሰው ሰዎችን ያከብራል። ራሱን የሚወድ ሰው ሰዎችን ይወዳል። በዙሪያው ያሉ ብዙ ተመልካቾቻችሁን ክብር የሚባል ነገር አለ። Comment ሲጻፍላችሁ comment መመለስ፣ ሀሳብ ሲሰጣችሁ ሀሳብ መመለስ ግድ አለባችሁ። በቃ የተፈጠረው ተፈጥሯል። ሰው እውነቱን ነው። የተጋደለም ይቅር ተባብሎ እኮ አብሮ ይኖራል። ብዙ የተዋለደም ተራርቆ እኮ ተመልሶ ይገናኛል። የእግዚአብሔር እህል ውሃ ጉዳይ ካላለቀ በስተቀረ ማለት ነው። ሁሉ ነገርሽ በእግዚአብሔር እጅ ነው ያለው። ስለዚህ ሰውን የማያጠፋ የለም። አጠፋ፣ ተበደለሽ፣ እንደ በደሉ ይቅርታ ጠየቀሽ። ብዙ ጊዜ ራሱን የማይሆን ነገር ውስጥ ከተተ፣ ልብስ ላይ አደባባይ ላይ እስከ መቅደድ ደረጃ ደረሰ። በቃ ለምን አልተውሽም ብሎ ማለት ነው። ያን እልሁን ደግሞ የሰውን እልህ ደግሞ ማስጨረስ ያለብሽ አንድ ላይ ሆነሽ ነው። በቃ ሀሳብ አስተያየት የእያንዳንዳችንን ነው። በቃ እኔ ይህንን ብል ሌላው ደግሞ ተነስቶ ሌላ ሊልሽ ይችል ይሆናል። እያንዳንዳችን የየራሳችን የግል አመለካከታችንን ስለምናስቀምጥ ማለት ነው። ስለዚህ እህቴ፣ የእኔ ቆንጆ፣ የእኔ ጣፋጭ፣ እንደምንም ብለሽ ይቅርታውን ተቀብለሽ እዛው ሀገርሽ ላይ ሰርተሽ መኖር ትችያለሽ። ልጅ ነሽ። ወደፊት በጣም ብዙ የሚጠበቅብሽ ነገር ስላለ እሱም ልጅ ነው። በቃ ሰው ሆኖ ተሳሳተ፣ አጠፋ። በጥፋቱ ልክ ደግሞ ቅጣቱን ሰጠሽው፣ ተቀጣ። በቃ ከዚህ በኋላ ላይ በቃ ይቅር በይው፣ አብረሽው ኑሪ ማለት እፈልጋለሁ። እና ለማንኛውም የተመቻችሁ ሀሳብ አስተያየት comment ላይ ያስቀምጡልን። ይመቻችሁ። Subscribe ያላደረጋችሁ እያደረጋችሁ አብረን ተያይዘን እንደግ ማለት እፈልጋለሁኝ። ሰላማችሁ ይብዛልኝ።